ስለዚህ አሁን alternator ኣችንን እንዴት አድርገን check እንደምናደርግ እናያለን። Check አደራረግ ላይ ስናወራ አንድ እዚህ ላይ መጠንቀቅ ያለብን አንድ ማሳሰቢያ አለች። አሁን እዚህ ላይ የምናያቸው manual ኦች ናቸው። ከ manual የተወሰደ ነው። ማንኛውንም አይነት ስራ ብንፈልግ ከ manual ላይ መልሱን እናገኛለን። እንደ example አድርገን በ2007 የተሰሩ የያሪስ መኪኖች ላይ የምናገኘውን የ alternator check አለ። ምክንያቱም alternator almost አብዛኞቹ መኪኖች ላይ ተመሳሳይ test ነው የምናደርገው። ስለዚህ እንደ example አድርገን ይህንን እንውሰድና እሱ ላይ ማብራሪያ እየሰጠን እየተወያየንበት እንሄዳለን ማለት ነው። አንድ ማሳሰቢያ ግን እዚህ ጋር ማወቅ ያለብን በተለምዶ alternator መስራትና አለመስራቱን check ለማድረግ ተብሎ የምትደረግ ነገር አለች። ምንድነው እሷ? ባትሪው መኪናው ይነሳና መኪናው እየሰራ ባትሪውን ማድረግ መንቀል። የሚሰራ ከሆነ፣ ባትሪውም ተነቅሎ operate የሚያደርግ ከሆነ ይሄ ምን ይላል? ባትሪው alternator ኡ እየሰራ ነው ይባላል። ነቅለነው ባትሪውን ስንነቅለው የሚጠፋ ከሆነ ደግሞ alternator ኡ ተበላሽቷል ወይም ደግሞ እየሰራ አይደለም ይባላል። እንደሱ አይነት test ግን መደረግ የለበትም። እዚህ ላይ manual ኡ ላይ ራሱ የዚህ manual ኡ ላይ የሚያወራው ነገር አለ። ምን ይላል? Never disconnect the battery while the engine is running። Engine ኑ run እያደረገ በምንም ተአምር ባትሪውን disconnect አታድርጉት ነው። ምክንያት አለው። የሆነበት ምክንያት ምንድነው? ቅድም ያወራናት system አለች አይደል? Voltage regulator ያልናት system አለች። እቺ voltage regulator operate የምታደርገው ምን እያየች ነው? መኪናችንን accelerator በረገጥን ቁጥር በ high speed ስንሄድ alternator ኡ በጣም መዞር ይጀምራል። በጣም ዞረ ማለት high የሆነ ቮልት ማመንጨት ይጀምራል። ያ high የሆነ ቮልት ደግሞ ሄዶ circuit ላይ ችግር እንዳያመጣ ወይም ደግሞ circuit ኡን እንዳያቃጥልብን ምን ያደርጋል? Regulate ያደርጋል ማለት ነው። እኛ በመሀል መኪናችንን ባትሪ charge እያደረገ ሌላ ደግሞ ለ accessory ዎቻችንም supply እያደረገ ሁለት ስራ እየሰራ በመሀል አንዱን load ብንቀንስበት ለዛ ሲያስተላልፍ የነበረው current ለሌሎቹም transfer ሊሆን ስለሚችል regulator ኡ እሱን adjust ለማድረግ ብሎ operate ባደረገ ቁጥር overheat አድርጎ completely damage ልናደርገው እንችላለን። Voltage regulator ኣችን ደግሞ በዚህ ያጣነው ማለት የሚሰራ alternator ም ከነበረ ጭራሽ ወደ ኪሳራ ውስጥ ከተትነው ማለት ነው። አሁን ሁለት አይነት test ኦችን ነው የምናወራው። መጀመሪያ ከመኪናው ላይ alternator ኡን ሳንነቅልና ከወረደ በኋላ እንዴት test እንደምናደርገው የምናይ ይሆናል ማለት ነው። መኪናው ላይ እንዳለ ሳይወርድ ከምናደርጋቸው መካከል አንደኛው ምንድነው? Visually check ማድረግ ነው። ቅድም አውርተነዋል። ምን ማለት ነው? እነዚህ ጋር የተሰኩትን ገመዶች ምን አለመሆናቸውን ማረጋገጥ፣ ያልተላቀቁ መሆኑን፣ ያልተበጠሱ መሆኑን ማረጋገጥ። Almost ወደ ሶስት ገመዶች ይኖራሉ። ስለዚህ እነዚህ ገመዶች አለመላላታቸውን ምን ማድረግ ነው? Check የምናደርግ ይሆናል ማለት ነው። ከዛ በመቀጠል ደግሞ test የምናደርገው ምንድን ነው? ሁለት አይነት test ኦችን እንሰራለን። የመጀመሪያው current flow ን test እናደርጋለን። ከዛ ደግሞ ቮልቴጅ እናነባለን ማለት ነው። ስለዚህ alternator ኣችን እየሰራ አይደለም ብለን ከፈራን ምንድን ነው የምናደርገው? ከ alternator ኣችን ላይ እዚህ ጋር ያለችዋን የ B terminal እሷን መለየት ካስፈለገን የ B terminal አብዛኛው ጊዜ የ alternator ላይ ያለችው በዳዶ የምትታሰር ገመድ ነች። Plus ፕላስቲክ አላት እላይዋ ላይ፣ ምክንያቱም ground እንዳያደርግና እሳት እንዳይፈጥር ሲባል ፕላስቲክ አላት። እሷን ፕላስቲክ ያላትን part ማለት ነው። እሷን ተርሚናል እንፈታታለን። ከፈታናት በኋላ multimeter ኣችንን ምን ላይ እናደርገዋለን? የ current መለኪያው ላይ እናደርገውና test እናደርጋለን ማለት ነው። ስለዚህ ምን እናደርጋለን ማለት ነው? የ ammeter ኣችንን positive ን terminal አምጥተን B terminal ላይ እናደርጋለን። Negative ን ደግሞ ምን ላይ እናደርጋለን? ባትሪው ላይ አርገን ምን እናነባለን ማለት ነው? Current ኡን ማንበብ እንጀምራለን ማለት ነው። Current ኡን ስናነበው 10 አምፒር ወይም ደግሞ ከዛ ያነሰ ካገኘን ምንድነው? Normal ነው ማለት ነው። ይህንን test ግን እያደረግን ያለነው ምንድነው? መኪናችን idle ላይ እየሰራ ነው እንጂ normal load ሰጥተን ሳይሆን ምን አድርገን ነው? Idle ላይ minimum ላይ እየሰራ test ስናደርገው 10 አምፒር እና ከዛ በታች መስጠት አለበት። ቮልቱን ደግሞ test ስናደርግ ምንድነው የምናደርገው? Voltmeter ኣችንን negative ከመኪናው ሰውነት body ጋር ማገናኘት፣ ምክንያቱም የመኪናችን body negative ነው። ከዛ ደግሞ positive ዋን ደግሞ የባትሪው positive terminal ላይ አድርገን ምን እናደርጋለን? Reading እንወስዳለን ማለት ነው። የባትሪ positive ላይ አድርገን ስናነበው ማግኘት ያለብን 13.2 እስከ 14.8 ቮልት ድረስ ማንበብ መቻል አለበት። ከዚህ ያነሰ reading ከሰጠን alternator ኣችን እየሰራ አይደለም ማለት ነው። ሌላኛው ደግሞ ይህንን test በ load፣ ያ ማለት ምንድን ነው?
መኪናችንን ምን እናደርገዋለን? 2000 RPM ላይ ነዳጁን ደገፍ እናደርግና 2000 RPM ድረስ እንይዘዋለን። እንደዛ ከያዝነው በኋላ ያቺን test የ current ቷን test ስንሰራ ቅድም 10 ነበረ፣ በ minimum ሲሰራ 10 ነበር። አሁን ግን ነዳጅ ሲሰጠው ግን ስንት? 30 አምፒር እና ከዛ በላይ ማንበብ አለበት። ምክንያቱም መኪናችን speed በጨመረ ቁጥር alternator ኡ generate የሚያደርገው power current ትልቅ ስለሆነ ምን መሆን አለበት? ትልቅ። ከዚህ ያነሰ ውጤት ካገኘን ምንድነው ማለት ነው? Alternator ኣችን እየሰራ እንዳልሆነ እናውቃለን ማለት ነው።